ሌላኛው ጥያቄ አንድ ተቀማጭ ወርቅ 194.6 ግራም እና ሁሌም የማጌጥበት ሌላ complete ወርቅ አለኝ። በቅርቡ ነው ያስመዘንኩት። ዘካው ምን ያህል ነው? ኢትዮጵያ ልኬ ለምስኪን ቢሰጥስ? እንዲሁም 95,500 ብር ዓመት ያልሞላው ገንዘብ አለኝ። ቤት አስተካክልበታለሁ ብዬ አስቤ ነበረ። ዘካ ይወጅብበታል ወይ የሚል ጥያቄ ነው። ወርቁ የተዘጋጀው እንደ ገንዘብ ለመያዝ የተቀመጠ ወርቅ ዓመት ከሞላው ዘካ ይወጅብበታል። የወርቅ ዘካ መነሻ መጠኑ 85 ግራም ነው። 85 ግራም እና ከዛ በላይ የሆነ ወርቅ ያለው ሰው ዓመት ሙሉ እሱ ጋር ከተቀመጠ ዘካ ሊያወጣ ይገባዋል። ነገር ግን ወርቁ እንደ ገንዘብ ሊቀመጥ ሳይሆን እንደ ጌጥ ሊጠቀሙት የተገዛ ከሆነ ዘካ ይወጅብበታል አይወጅብበትም በዑለሞች መሃል ኺላፍ አለበት። በዛ ያሉ ማስረጃዎች የሚያሳዩት ዘካ ማውጣቱ ግዴታ እንደሆነ ነው። ብዙ የሚያስፈሩ ሐዲሶች፣ የቀደምት ዑለሞች ንግግሮች አሉና የጌጥም ቢሆን ዘካ ማውጣት ነው። የተወሰኑት በዓመት አንዴ ከወጣ ይበቃዋል ሲሉ፣ የተወሰኑት ዘካው ለተቸገሩ ሰዎች ማዋስ ነው ብለዋል። ወላክን ከኺላፍ ለመዳንና ይበልጥ ጥንቃቄ ለማድረግ ዘካ ማውጣቱ የተሻለ ነው። ምክንያቱም إن الذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم የሚለው አንቀጽ ያስፈራል። ወርቅና ብርን የሚያከማቹ በአላህ መንገድ ወጪ የማያደርጉ ዘካውን የማይሰጡ አሳማሚ በሆነ ቅጣት አብስራቸው ተብሏል። የወርቅ ዘካ ዝቅተኛ መነሻው 85 ግራም ሲሆን ከዛ በላይ የሆነው ተጨማሪውን ሂሳብ በመስራት ያለውን በአጠቃላይ ለአርባ በማካፈል የአንድ አስረኛውን ሩብ ዘካ ማውጣት ግዴታ ይሆናል። የአንድ አስረኛ ሩብ በሌላ መልኩ ያለንን ወርቅ በአጠቃላይ ሂሳብ ሰርቶ ዋጋውን ለአርባ ማካፈል ማለት ነው። ለአርባ ስናካፍል የሚመጣውን ዘካ ማውጣት ነው። ግራሙ 85 ግራም ከሆነ 85 ግራሙን ለአርባ ማካፈል፣ 200 ከሆነም እንደዚሁ ይሄንኑ ለአርባ ማካፈልና ከአርባ አንድ እጁን ለምስኪን መስጠት ነው። ኢትዮጵያ ለምስኪን ቢሰጥስ ለሚለው ባሉበት ሀገር ምስኪን ካለ እዛው ባሉበት ሀገር ላሉ ምስኪኖች መስጠቱ እነሱን ማስቀደሙ የተሻለ ነው። እዛ ከሌለ አሊያ ደግሞ ሌላ ሀገር ላይ ያሉ ምስኪኖች ይበልጥ የተቸገሩ ከሆኑ ሌላ የሚረዳቸው ከሌለ ቢላክ ችግር የለም። 95,500 ብሩን በተመለከተ ዓመት እስካልሞላው ድረስ ዘካ የለበትም። ዓመት ሲሞላው ዘካ ይወጅብበታል፣ ቤት ሊሰራበት የተዘጋጀ ቢሆን።